ከውስጥም ከውጭም በጸረ ሰላም ኃይሎች የተከፈተብንን የውክልና ጦርነት በጋራ መመከት ይኖርብናል ሲሉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንዳሻው ጣሰው ተናገሩ። በማዕከላዊ ኢትዮጵያ ክልል ቃልን በተግባር ለኢትዮጵያ ብልጽግና በሚል መሪ ሀሳብ የብልጽግና ፓርቲ የአባላት ኮንፈረንስ በሆሳዕና ከተማ እየተካሄደ ነው። ርዕሰ መስተዳድር እንደሻው እንዳሉት ከውስጥም ከውጭም በጸረ ሰላም ኃይሎች የተከፈተብንን የውክልና ጦርነትና ስም ማጥፋት ተግባር በጋራ መመከት ይኖርብናል ብለዋል።
ከውስጥም ከውጪም በጸረ ሰላም ኃይላት ህብረትና አንድነት በመፍጠር የውክልና ጦርነትና ስም ማጥፋት ተግባር ላይ በሰፊው የተሰማሩበት ወቅት ነው። ድርጅታችን ብልጽግና እነዚህን ወቅታዊና ተለዋዋጭ እንቅፋቶችን ለመመከት ማኒፌስቶ በማዘጋጀት፣ አባላትን በማደራጀት፣ ህዝቡን ከጎናችን በማሰለፍ፣ የልማት ተግባራትን በሁሉም መስክ በመስራት፣ አገር በቀል የኢኮኖሚ ሪፎርም በመተግበር፣ የጸጥታና የደህንነት ሪፎርምን ተግባራዊ በማድረግ፣ የውጭና የውጭ ዲፕሎማሲያዊ ግንኙነትን በማጠናከር፣ የሀገረ መንግስትና የስርዓት ግንባታን መሰረት በመጣል፣ የአመራርና የአባላችንን የአመለካከት ጥራት የሚያሻሽሉ ስልጠናዎችን በመስጠት የብልጽግና ጉዞ ለደቂቃም ሳይቆም ወይም ዝንፍ ሳይል ቀጥሏል።
በብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ በፓርቲው ልዩ ትኩረት ከተሰጣቸው ጉዳዮች ውስጥ አንዱ ብልሹ አሰራር መታገል፣ የስራ ዕድል ፈጠራና የኑሮ ውድነትን ችግሮች መቅረፍ ላይ እንደሆነም ተናግረዋል።
በፓርቲያችን ልዩ ትኩረት ሰጥቶ እየተሰራ ያለው አንዱ በሀገራችንም ሆነ በክልላችን የስራ ዕድል ፈጠራ ተግባር ማጠናከርና የኑሮ ውድነትን ለማቃለል በክልላችን መንግስት እየተሰሩ ያሉ ጉዳዮችን የኮንፈረንሱ አባላትና አመራር በቁርጠኝነት በቀጣይ ይህንን ተልዕኮ ለመፈጸም ቃል መግባት ይኖርበታል። በሁሉም አካባቢዎች የሚታዩ ብልሹ አሰራሮችን በየደረጃ በጽናት በመታገል የሕዝባችንም እርካታ መጠበቅና ማረጋገጥ ከኛ ከአመራሩና ከአባላቱ ይጠበቃል። በአሁኑ ሰዓት እንደ አሸን የፈላው የድህረ እውነት ወንጀሎችን በብቃት መመከት በተለይም አጥፊ ማህበራዊ ሚዲያዎች በክልላችን ላይ መንግስት ስንመሰርት ጥሩ ጅምር ላይ የነበረን ቢሆንም በአሁኑ ወቅት አልፎ አልፎ የሚታዩ ጉዳዮችንም የኮንፈረንሱ ተሳታፊዎች በዚህም ጉዳይ ላይ ተገቢውን ትኩረት ሰጥቶ ምክክር ማድረግ ይኖርበታል። እንደ ክልል ፓርቲና መንግስት ለሀገረ መንግስት ግንባታ በኩላችን መወጣት እንደምንችል ቃል እየገባን ለዲሞክራሲያዊ ስርዓት ግንባታም ግንባር ቀደም ሚና አባላትና አመራር መጫወት ይኖርበታል።